ወድጄሻለሁ ይላል። ክብር ለእግዚአብሔር ይሁን። ዘላለም የሚለውን ቃል ምንም ኃይላትና ከፍታዎች ቢመጡ ሊሽሩት አይችሉም፣ ሊለወጥ አይችልም። ኢየሱስ ክርስቶስ ጌታ ነው። ታማኝነቱን ስንመለከት እስከ የት ድረስ? እስከ ሞት ድረስ፣ እስከ መስቀል ሞት ድረስ የታመነ እርሱ ጻድቅ ነው። ሃሌሉያ! ከዚህ በላይ መታመን አለ? ከዚህ በላይ መታመን አለ ወገኖች? ዛሬም እግዚአብሔር ፍቅሩ በእኔና በእናንተ ላይ አልተለወጠም። እግዚአብሔር የተመሰገነ ይሁን። በዚህ መንፈስ ሆነን ዛሬ የእግዚአብሔርን ቃል እንሰማለን። ክብር ለእግዚአብሔር አምላካችን ይሁን። ዛሬ የምንመለከተው ቃል በጣም እውነት ሳምንት ሙሉ በጣም ደስ እያለ በቃ አንዳንድ ነገሮች እያሰብኩ ነበረ ይህን ነገር ሳዘጋጅ ነበርና ነገሮች በጣም ሊሰፉብኝ ቢችሉ ነገር ግን ጠበብ አድርገ ነው የእግዚአብሔርን ሀሳብ ለእኔና ለእናንተ ሊቀርልን የሚገባው መንፈስ ቅዱስ ደግሞ በልባችሁ ያስቀርናልና ልባችሁ ሰፋ አድርጉና አብረን ይህንን ቃል እንሰማለን። አሜን ነው። ሃሌሉያ። ልባችሁን ክፈቱ። ይሄ ክብር ንጉሥ ምን ይሁን? ይግባ፣ ይግባ በሉ እሱ በተከፈተ በር ውስጥ የክብር ንጉሥ ምን ይሁን? አሜን። ይግባ፣ ይገባል። ክብር ለእግዚአብሔር ይሁን። ዕብራውያን ምዕራፍ 10ን ሁላችንም እናውቃለን። ከቁጥር 19 እስከ 25 ድረስ አነባለሁ። ዛሬ የምናየው ቁጥር 23 ብቻ ቢሆንም አብረን ሀሳቡን ለመያዝ በአንድ ላይ ይህን ቃል እናነባለን። በጣም የሚገርማችሁ ይሄ መጽሐፍ፣ ይሄ የዕብራውያን መጽሐፍ ጸሐፊ በጣም አስደናቂ የሆነ፣ ከመጽሐፍ ቅዱስ ሁሉ ነገር ስናነብ የዕብራውያን ጸሐፊ በጣም አቀራረቡ በጣም ደስ የሚል አቀራረብ ነው ያለው። በተለይ ስለ ክርስቶስ ኢየሱስ ማንነት፣ ምንነት ለመግለጥ ይጠቀምባቸው ቃላቶችና ጽሑፉ በጣም ግልጽ የሆነ፣ ኢየሱስ ክርስቶስን እንዴት የአሮጌውን ኪዳንና አዲሱን ኪዳን እንዴት አድርጎ እንዳገናኘ የዕብራውያን መጽሐፍ በጸሎት መንፈስ ሆነን እውነት ጌታችን ብናጠናው በጣም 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 ልዩና ታላቅ የሆነ ምስጢር እናገኝበታለን። ክብር ለእግዚአብሔር ለአምላካችን ይሁን። በዚህ መንፈስ ሆነን ይህንን ቃል እናነባለን። ምዕራፍ 10 ከቁጥር 19 እስከ 25 በጌታ ስም አነበዋለሁ። እንግዲህ ወንድሞች ሆይ፣ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በሥጋው በኩል እንድንገባ ድፍረት ስላለን፣ በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን፣ ከክፉ ሕሊና ለመንጻት ልባችንን ተለይተን ሰውነታችን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችን ምስክርነት እንጠብቅ። ለፍቅርና ለመልካም ሥራ እንድንነቃቃ እርስ በርሳችን እንታይ። በአንዳንዶችም ዘንድ ልማድ እንደሆነው መሰብሰባችንን አንተው። እርስ በርሳችን እንመካከር እንጂ ይልቁን ቀኑ ሲቀርብ እያያችሁ አብልጣችሁ ይህን ምን አድርጉ? አድርጉ። ክብር ለእግዚአብሔር ይሁን። ይልቁኑ ቀኑ ሲቀርብ እያያችሁ አብልጣችሁ ምን አድርጉ? ይህን አድርጉ እያለ ያስቀምጠዋል። ክብር ለእግዚአብሔር ይሁን። እና አብረን የምንከፈለው ርዕስ አድርጌ የያዝኩት ቃል እስከ መጨረሻ ጸንቶ ስለመገኘት ደግሞ ስለመታመን፣ ታማኝነት ስለሚለው ሀሳብ ነው የምናየው። እስከ መጨረሻ ጸንቶ ስለመገኘት በዚህ ሀሳብ ውስጥ ያለው የክፍሉ ሀሳብ የሚያስጠባርቀው ይህንን ርዕስ ነው። እስከ መጨረሻ ጸንቶ ስለመገኘት። ክብር ለእግዚአብሔር ይሁን። እና ይህንን ሀሳብ ስንመለከተው ቅድም እንደነገርኳችሁ አሮጌው የአይሁድ ስርዓት አለ። ይሄ የአሮጌው የአይሁድ ስርዓት ደግሞ በጣም ሕዝቡን ያስጨነቀ፣ በዛም ዘመን የነበሩትን በአሮን እነ አሮን ትዝ ይላችኋል። ይህንን ትእዛዝ ሲሰጣቸው በተለይ በዛ በመገናኛ ድንኳን ወደ ቅድስተ ቅዱሳን ለአምልኮ በሚገቡበት ጊዜ በሚደረገው ስነ ስርዓት ላይ ባለው ሁኔታ ላይ ያን ሁሉ እየተመለከተ ነው ይህን ጸሐፊ የሚጽፈው። እና በዛ ቦታ ላይ ያለውን የአሮጌውን ኪዳን ክብደት ለዕብራውያን ጸሐፊ ጽፈው በጣም አስጨናቂና በጣም የሚከብድ፣ የሚገርማችሁ ያ ሁሉ ስርዓት ተደርጎ የእግዚአብሔር መንገድ ግን ምን አልሆነም? አልተከፈተም። ነገር ግን ለሚከፈተው ለእግዚአብሔር መንገድ፣ ለእውነተኛው መንገድ፣ አሁን ለምንጓዝበት ለዘላለማዊ ሕይወት መንገድ ጥላ የሚሆን ነገር ነበር ያለፈው። ቢሆንም ግን ለዛን ዘመን ለነበሩት ካህናቶችና አገልጋዮች ምን ነበር? በጣም ጭንቅ የሆነ ነገር እንደነበረ ነው የምናየው። አሮጌው ስርዓት፣ የአይሁድ ስርዓት ልዩ በሆነ የክርስቶስ ክህነት ስለተተካ፣ ወደዚያ ወደ ኋላ መመለስ ወይም በስርዓት መቀጠል ከቶ ሊታሰብ እንደማይችል ዛሬ በዚህ በዕብራውያን መጽሐፍ ውስጥ እንመለከታለን። በአሮጌው ስርዓት ፈጽሞ ወደዛ መግባት እንደማይቻል። ስለዚህ ይሄ ጸሐፊ ይህን ነገር በሚጽፍበት ጊዜ በጣም የሚገርማችሁ ነገር ሲቀጥል እንግዲህ አለ፣ ለህብረት የጻፈው፣ እንግዲህ ወንድሞች ሆይ፣ ወንድሞች ሆይ ምን ይላል? በመረቀልን ይላል። ክብር ለእግዚአብሔር ይሁን። ይሄ መረቀልን የሚለው ቃል ደስ ይለኛል። የሚሰማችሁ ስሜት የለም? በምድር እንኳን አንዳንድ ነገር ተሰርቶ ሲመረቅ ደስ ይላል። ሪባን ታስሮ የሆነ መንገድ ተሰራ፣ ይሄ ፕሮጀክት ተከፈተ ሲባል መንግስታት ሪባን አድርገው በቃ አንተ ቆርጥ አንተ ቆርጥ እየተባባሉ እየተገባበዙ ሲቆርጡት ያ ነገር እዛ አካባቢ ያለው ሰው ወይ ደግሞ ያን ሲጠባበቅ የነበረ ወይ መንገድ እንዲሰራለት የሚፈልገው ህዝብ፣ በዛ አካባቢ የሚኖረው ህዝብ የሚሰማቸው ደስታ ልዩ ነው። አቀባበላቸው ልዩ ነው። አደራረጋቸው ልዩ ነው። ወገኖች፣ በምድር ላይ ስንመለከት በጣም ብዙ አይነት አድናቆት አለ ሲመረቅ አንድ ነገር። ይሄ በሚጠፋው ነገር ላይ ሰው እንደዚህ ደስታ ካለው ለማይጠፋው ለሰማያዊ ለሆነው ነገር እግዚአብሔር ማለት ነው በመረቀልን ከአሮጌው ከዛ ከሚያስጨንቀው ግራ ከሚያጋባው በፍርሃት ከሚያኖረው ከዛ ወደ እግዚአብሔር መንገድ ውስጥ ወደማያስገባ ነገር ግን ስርዓት ብቻ በሆነው ነገር ላይ ዛሬ እግዚአብሔር ህዝቡን ሽፍት አደረገና ለአንዴና ለዘላለም በሚሆነው በጌታ በኢየሱስ ክርስቶስ ስም በመስቀል ሞት ያንን መንገድ በረገው ከፈተው። ክብር ለእግዚአብሔር ይሁን። ተከፈተ በሉ እስኪ። ተከፈተ። ለእኔ ተከፈተ በሉ። ምክንያቱም ሲመረቅ አንድ ሰው አንድ መንገድ ሲመርቅ ለህዝቡ አይደል፣ ለአካባቢው ለሚኖረው ነው የሚመረቀው። ስለሚያስፈልግ ነው ደግሞ የሚመረቀው አይደል የሚሰራው። ክብር ለእግዚአብሔር ይሁን። እግዚአብሔር ከዘመናት በፊት አቅዶ አስቦ ለእኔና ለእናንተ ያዘጋጀው እውነተኛ የሆነው መንገድ ማን ነበረ? ኢየሱስ ነበር። ክብር ለእግዚአብሔር ይሁን። እኔ መንገድም እውነትም ሕይወትም ነኝ፣ ከእኔ በቀር ወደዛ የሚያደርስ የለም አለ። ክብር ለእግዚአብሔር አምላካችን ይሁን። ስለዚህ ነው ይህን ሲናገር እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት፣ ክብር ለእግዚአብሔር ይሁን፣ ወደዛ ወደ ቅድስተ ቅዱሳን። ይህንን ሀሳብ ሁላችንም ብታጠኑት የምታገኙት ነገር በጣም ሰፊ የሆነ ነገር ነው። እንዲሁ ስናገረው ላቀለው እችላለሁ። ነገር ግን ያ የቅድስተ ቅዱሳን ለእነ አሮን ታዘው የነበረው በዘሌዋውያን መጽሐፍ ላይ በደንብ አድርጋችሁ ተመልከቱት። በጣም ከባድ ነበር። የደሙ ስርዓት፣ የተለያየ አይነት ነገር የሚደረገው፣ የሚቀባው፣ የሚደረገው ነገር እንኳን ህዝቡ፣ እንኳን ተራው ህዝቡ ቀርቶ ራሱ ካህኑ እንኳን የሚፈራውና የሚንቀጠቀጥበት ነገር ነው፣ የማይገባበት ነገር ነው። አቤት ዛሬ ያለን ነፃነት፣ አቤት ዛሬ ያለን ነፃነት፣ ዛሬ ያለን የአምልኮ ሁኔታ። ሃሌሉያ! ዛሬ ስሙን ልንጠራ ምን ያህል ነፃነት እንዳለን ዛሬ በመንፈስ ልትረዱ ይገባችኋል። በዛን ዘመን የነበሩ አባቶቻችን ወደ ቅድስተ ቅዱሳን ውስጥ ለዛው በዓመት አንድ ጊዜ እንኳን ለመግባት ለራሱ ካህኑ እየፈራ እየተንቀጠቀጠ ለራሱ ለሕዝቡም የሚሆን መስዋዕት ይዞ ነው የሚገባው። ምን ያህል ጭንቅ ነው! ምን ያህል ጭንቅ ነው! ምን ያህል አስቸጋሪ ነገር ነው! ክብር ለእግዚአብሔር ይሁን። ለዚህ ነው የጸሐፊው ነገር በጣም አጎላ። በመረቀልን በአዲስና በሕያው መንገድ። ክብር ለእግዚአብሔር ይሁን። እድለኞች ነን። አሜን። እድለኞች ነን ወገኖች። ዛሬ ካላመሰግናችሁ እግዚአብሔር ምንጊዜም አናመሰግነው። ይሄ ካልታየ ምንጊዜም ነገር ሌላ ነገር አይታየንም። ሌላ መንገድ አንጠብቅ። መጀመሪያ ያለህበት የምትራመድበትን መንገድ እወቅ። ዛሬ እየተጓዝንበት ያለውን መንገድ እንወቅ ወገኖች። በዚህ በተመረቀና በአዲስ ሕይወት መንገድ ውስጥ ያለው ጌታ እየመራን ያለው፣ ቤተክርስቲያን እየመራት ያለው፣ ቅዱሳን እየመራ ያለው ጌታ፣ ክብር ለእግዚአብሔር ለአምላካችን። ሃሌሉያ። ስለዚህ ይህንን እንግዲህ ስናጣ ስንመለከት አንድ የሚናገረው ነገር አለ በዚህ ቦታ ላይ። እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስተ ቅዱሳን በኢየሱስ ደም በመጋረጃ ማለትም በሥጋው በኩል እንድንገባ ምን አለን ይላል። ድፍረት በሉ እስኪ። ይሄ ድፍረት ዝም ብሎ አይመጣም አይደል? ድፍረት ስላለ ዛሬ ድፍረት አለን አይደል? ለመግባት ድፍረት አለን፣ ለማምለክ ድፍረት አለን፣ እርሱን ለመጥራት ድፍረት አለን። ወደ ቤቱ ወደ ቅድስተ ቅዱሳን ውስጥ ገብተን እርሱን ለማምለክ ድፍረት አለን። ይህን ድፍረት በማን አገኘን? በጌታ በኢየሱስ ክርስቶስ ሕይወት በሥጋው በኩል አገኘን። ክብር ለእግዚአብሔር ይሁን። ስለዚህ ይሄ ድፍረት የሚለውን ነገር እስኪ ትንሽ እንመልከተው። ድፍረት ስላገኘን ይላል። ቅድም እንግዲህ እንደነገርኳችሁ በዚህ በዘሌዋውያን መጽሐፍ ላይ ጊዜ ወስዳችሁ ብትመለከቷቸው ድፍረት የጠፋበት ዘመን ስለነበረ ነው። ድፍረቱ ላይ ዛሬ ልናተኩር የፈለኩት ድፍረት አለ። ክብር ለእግዚአብሔር ይሁን። ይሄ ድፍረት ደግሞ በሌላው ቋንቋ በሌላው አነጋገር አርነት ወይ ደግሞ ነፃነት ይባላል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ በማግኘት ምን አለ? አርነት አለ። ምን አለ ጌታችን ኢየሱስ ክርስቶስ? በምኩራቦቻቸው ተገኝቶ እነሱ ሁልጊዜ የሚያመልኩበት ምኩራብ ላይ ተገኝቶ አስደናቂ ነገር አለ። እነዚህ ፈሪሳውያኖችና ጸሐፎች የሚባሉት ልክ እንደ አባቶቻቸው በስርዓት ለመኖር በስርዓት የሚኖሩ ሰዎች ናቸው። እንደ ሙሴ እዚህ ግባ፣ እዚህ ውጣ፣ ይሄን ንካ፣ ይሄን አትንካ የሚሉ ናቸው። ነገር ግን ሁል ጊዜ እንደ ልማድ ይሰበሰባሉ። 10 አይሁዳዊ ባለበት አንድ ምኩራብ ይገናኛሉ። በዛ አካባቢ ደግሞ የጥቅል መጽሐፍ እያነበቡ፣ የኢሳያስ መጽሐፍ የተለያየ ነገር እያነበቡ ምን ያደርጋሉ? የንባብ ጊዜ ነው ያላቸው እና በዛ በንባብ ጊዜያቸው ላይ ኢየሱስ ክርስቶስ ተገኘ። አሁን የንባቡ ጊዜ ተለወጠ። ክብር ለእግዚአብሔር ይሁን። የንባቡ ጊዜ ተለወጠ እና ለእሱ ጊዜው ተራው እንደሆነ መጽሐፉ ሳይናገር፣ ነገር ግን ጥቅሉ ሰጡ ይላል። ተራው ነበር፣ የንባቡ ተራው። ቤተክርስቲያን፣ አንዳንድ ቤተክርስቲያን ዛሬ የመልእክት ክፍል አለ፣ ዛሬ የወንጌል ክፍል ይነበባል ይባላል። ተራው ስለነበረ ኢየሱስ ተነሳ። ክብር ለእግዚአብሔር ይሁን። ሁሉ በጊዜው ውብ ነው። ኢየሱስ የመጣው በጊዜ ሁሉ ሊያደርግ ስለሆነ ሰጠውና ምን አለ? ለድሆች ወንጌልን እሰብክ ዘንድ፣ ለታሰሩትን መፍታትን እሰብክ ዘንድ፣ ለተጠቁት ነፃ አወጣ ዘንድ። ክብር ለእግዚአብሔር ይሁን። ይህን ቃል ከፍ አድርጎ የኢሳይያስ መጽሐፍ አነበበላቸው። ዛሬ ይሄ ቃል በጆሯችሁ ሆነ ተፈጸመ። ሃሌሉያ! ተፈጸመ። ግራ ቢገባቸውም ተፈጸመ። ለተጠቀሙበት ተፈጸመ። ከዛ በኋላ ይሄ የምኩራብ አገልግሎት በጣም ለየት ያለ አገልግሎት ሆነ። የፈውስ አገልግሎት ሆነ። ያቺ ጎባጣ ሴት ወደ እሱ አመጡና ከአብርሃም ዘመን ጀምሮ ጎባጣ የነበረች አሮጊት በምን ሆነ? ቀጥ ብላ እንድትሄድ ተደረገ። ተአምራቶች ተጀመሩ። ድንቅ ነገሮች ተጀመሩ። ኢየሱስ ዝናው ገነነ። ክብር ለእግዚአብሔር ይሁን። አያችሁ፣ ቀላል ነገር አይደለም። እስራት ያለበት ነገር ነው። ድፍረት የሚለውን ነገር ስንመለከት ሰዎች የማይደፍሩበት፣ መጽሐፍ እንኳን ለመክፈት እንኳን የማይደፍሩበት ዘመን እና ስርዓት ነበረ። ከዚህ የተነሳ ነው። ስለዚህ ይህንን የቅድስተ ቅዱሳን ጉዳይ በሌላው መጽሐፍ ላይ ብታነቡት በጣም አስጨናቂ የሆነ ነገር እንዳለው እናያለን። ማረድ አለ፣ መታረድ አለ፣ ይሄን አምጣ፣ ይሄን አምጣ። እስቲ ዛሬ አንዳንድ ጥያቄ ልጠይቃችሁ። በዛ ዘመን ላይ ያለ ሰዎች ብንሆን ኖሮ ዛሬ ኢኮኖሚ እንደዚህ በጣም እየተወደደ፣ ማን ወደ ጌታ ቤት መጥቶ እንደዚህ አይነት አምጥቶ ሊያመልክ የሚችል ያለ ይመስላችኋል? ወይም በግ ወይም ፍየል ወይም ደግሞ ሌላ ሌላ ነገር እንደየአቅማችን እንኳን ይዘን እንግባ ብንል በየጊዜው ይዘን የምንመጣው ነገር ራሱ አያስጨንቅም? ያስጨንቃል። ተመልከቱ፣ ያስጨንቃል። ምን ይዤ ልሂድ? ምን ልረድ? መቼም ኃጢአተኞች ነን፣ በደለኞች ነን። ብዙ ነገር እናስባለን፣ ብዙ ነገር እንበድላለን። እንግዲህ ወደ እግዚአብሔር ቤት በቀረብን ቁጥር የሚታረድ ወይ ደግሞ የሚሰዋ ነገር ይዘን መቅረብ አለብን ማለት ነው። ይሄ ራሱ የሚያስጨንቅ ነገር ነው። የሚያንቀጠቅጥ ነገር ነው። በፊቱ እንዳንቀርብ የሚያደርግ ነገር ነው። መሸማቀቅ የሚያመጣ ነገር ነው። ክብር ለእግዚአብሔር ለአምላካችን። ስለዚህ ይህንን ሀሳብ እያሰበ ነው ይህ ጸሐፊ ሲናገር ማለት ድፍረት ስላገኘ ነው። ዛሬ ወገኖች ክርስቶስ በሰጣችሁ አርነትና ነፃነት ድፍረት ከሌላችሁ ምንጊዜም ድፍረት አታገኙ። የሚያስፈራራችሁ የሚያስጨንቃችሁ ጠላት እንደሆነ እወቁ። ድፍረታችሁን የነጠቀው ጠላት እንደሆነ እወቁ። እዚህ ውስጥ ያላችሁ አንዳንድ ጊዜ አጉል ፍርሃት መልካም አይደለም፣ መጽሐፍ ቅዱስ ይናገራል። ውጡና እንኳን ተናገሩ ተናገሩ ሲባላችሁ እፈራለሁ ምናምን ሰዎች ልንገራችሁ፣ ዛሬ የእናንተን ፍርሃት ያስወገደ ኢየሱስ እሱ ጌታ ነው።
አሜን።
ዛሬ በእርሱ ድፍረት እንዲኖራችሁ ዛሬ እመክራችኋለሁ። ድፍረት። ለዚህ ነው ብዙ ጊዜ ወንጌል እናንተ ጋር ተደምድሟል። አራት ነጥብ ተደርጎበታል። ወንጌል እኛ ጋር ቀርቷል። ዛሬ ትልቁ ነገራችን ይሄ ነው። ዛሬ ሸክማችን ይሄ ነው። ቅድም ታች ስትናገር ሸክማችሁ የከበደ ሁሉ ይላል። ዛሬ ሸክም የከበደባቸው ብዙዎች አሉ። መድረስ ያልቻለባቸው፣ መሄድ ያልቻለባቸው። ለምን? በስርዓትና በወግ ልክ እንደነዚህ አይነት ሰዎች፣ እንደ ብሉይ ኪዳን ሰዎች የተያዙ ሰዎች ዛሬ በዘመናችንና በአካባቢያችን ብዙዎች አሉ። ይሄን ንካ፣ ይሄን አትንካ የሚባሉ፣ ይሄን ብላ፣ ይሄን አትብላ የሚሉ፣ ይሄን ደም አፍስስ፣ ይሄን አታፍስስ እያሉ የሚናገሩ የሚያስተምሩ ብዙዎች አሉ። በስርዓት ላይ ያሉ። እኔና እናንተ ግን አርነት የወጣን ነፃነት የወጣን ሰዎች ነን። ከዚህ የተነሳ በክርስቶስ ኢየሱስ ያለን ድፍረት ምን ሊያደርገን ይገባል?
ድፍረቱ ምን ያመጣል? ድፍረት እኮ ያለው ሰው ዘሎ ይላል አይደል? ዘራፍ ብሎ ይገባል። ክብር ለእግዚአብሔር ይሁን። ስለዚህ ኢየሱስ በሕይወታችን ውስጥ እርሱ ከከበረ ወደዚህ መንገድ ውስጥ ያስገባን በክርስቶስ ኢየሱስ ያለን ድፍረት ይህ ነው። ያ ምንድን ነው? ኢየሱስ ክርስቶስ ጌታ ነው ብለን የምንመሰክርበትን ኃይልና አቅም ተሰጠን ማለት ነው። እግዚአብሔር የተመሰገነ ይሁን። ለዚህም የዕብራውያን ጸሐፊ የሚናገረው ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። ይሄ በቤትም በውጭ በቤተ ክርስቲያን ብቻ አይደለም፣ በየትም ስፍራ በሄድንበት ቦታ ኢየሱስ ክርስቶስ ጌታ ነው ለማለት ምን አለን? ብቃት አለን። አሜን ነው። አዎ፣ አያችሁ፣ ብቃት አለን። ድፍረት ከሌለን ግን ችግር አለ ማለት ነው። እግዚአብሔር ከዚህ ይሰውራል። ስለዚህ ይህንን ነገር ሲገልጠው ቀላል ነገር አይደለም። ያ መጋረጃ፣ ያ ቅድስተ ቅዱሳን ውስጥ ያለው መጋረጃ አስፈሪ ነው። ካህኑ በእግሩ ላይ ሰንሰለት አስሮ ቃጭል ተደርጎለት ነው ወደዛ ውስጥ የሚገባው። ከሞተም ስበን እናውቀዋለን ብለው የሚያስቡት ቃጭል ተደርጎለት ከባድ ነው፣ ጭንቅ ነው ወገኖቼ። ዛሬ በእግዚአብሔር ቤት ወጥተን እንገባለን በነፃነት፣ የሚያስቀር የለም፣ የሚደፋን የለም። የምሕረት አምላክ እግዚአብሔር ምሕረት ሰጥቶናል። አሜን ነው። እንደሆነ ሆነ እንመጣለን ወደ እግዚአብሔር ቤት ውስጥ እሺ፣ እንደምንም ብለን በሀሳብ በስራም እየበደልን እንመጣለን። ግን የምሕረት አምላክ እግዚአብሔር ያገኘናል፣ ምሕረቱን ያበዛልናል። ይሄ ማለት አያደርጋለን እናድርግ ማለት አይደለም። በተሰጠን ምሕረት ግን በእውነት በታማኝነት ኢየሱስ ክርስቶስ በታመነበት ነገር ላይ እግዚአብሔር ኢየሱስን ልኮ ምን አደረገው? የኔና የእናንተን ፍርሃትና ጭንቀት የነበረውን ነገር በደሙ አስወግዶ ምን አደረገ? ለአንድና ለዘላለም በዚህ ሕይወት ውስጥ እንድንገባ አደረገ። ስለዚህ ያ መጋረጃ ዛሬ በአዲስ ኪዳን ውስጥ ወደ እግዚአብሔር መንግስት ያኛው ስለማያስገባ ማስገቢያው መንገድ እግዚአብሔር የጀመረው በማን ነው? በልጁ በኢየሱስ ክርስቶስ በኩል ማለት ነው። ኢየሱስ ክርስቶስ ወደዚህ ምድር ሲመጣ የአባቱን ፈቃድ ሊያደርግና ሊፈጽም እንደመጣ ሁላችን እናውቃለን። ሁልጊዜ ይነገረናል። ስለዚህ በሚመጣበት ጊዜ የመጨረሻው ሰዓት ላይ ሲደርስ በመስቀል ላይ ነው ታላቁን ስራ የተሰራው። በዛ በመስቀል ላይ እያለ ተፈጸመ አለ። ክብር ለእግዚአብሔር አምላካችን ይሁን። በጣም ደስ የሚለኝ ቃል እዛ ላይ ነው። ተፈጸመ። ደስ ይለኝ ስላችሁ ኢየሱስ ደስ ያሰኛል ማለት አይደለም። ይገባችኋል? ደስ የሚያሰኘኝ አንድ ነገር በእኔ ላይ ስለተፈጸመ ነው። ሃሌሉያ። እዛ ጋር ተፈጸመ ሲል በሰዎች ሕይወት ላይ ያለ ነገር ምን ሆነ? ተፈጸመ። በሰዎች ጭንቀት ላይ፣ በሰዎች ሕይወት ላይ፣ አምልኮ ላይ ያለ ነገር ሁሉ ተፈጸመ። ምክንያቱም ሰው ወደ እግዚአብሔር ገብቶ እንዳያመልክ ድፍረት የሌለበትን ነገር ኢየሱስ ክርስቶስ በስጋው ገብቶ ምን አደረገ? ለአንዴና ለዘለዓለም የሚሆን መስዋዕት አቅርቦ እኛን ከእግዚአብሔር ጋር አስታረቀን። ሃሌሉያ። ክብር ለእግዚአብሔር። ከዚህ በላይ በረከት የለም። አስታረቀን። በጣም ደስ ከሚለኝ በማርቆስ ወንጌል ምዕራፍ ላይ ታገኛላችሁ። ማርቆስ ወንጌል ላይ ታነቡ ትችላላችሁ። ምን ይላል እዛ ላይ? ኢየሱስ ክርስቶስ ተፈጸመ ሲል በዛ ቦታ ላይ ምዕራፍ 15 ላይ ብታነቡ ታገኛላችሁ። መስቀል ላይ የሆነውን ነገር በደንብ ሲጽፈው የማርቆስ ጸሐፊ እንዳ እዛ ጋር የሚደረገው ስርዓት ኢየሱስ ክርስቶስ የሚጠብቁት ወታደሮች፣ መቶ አለቆች ሁሉ እያሉ ኢየሱስ ክርስቶስ እያዩት እሱ ምን አለ? በታላቅ ድምፅ ተፈጸመ አለ። ከዛ በኋላ ይህ ሰው ምን ይላል? ይህ ጸሐፊ ሲጽፍ እግዚአብሔርም በሰውና በእግዚአብሔር መካከል የነበረውን ያ ቅድስተ ቅዱሳን የሚመስለውን መሸፈኛ የነበረ ሰው እግዚአብሔር ክብሩ እንዳይመለከት ተመልከቱ። እግዚአብሔርም ደግሞ ወደ ሰው ደግሞ የራሱን ሕይወት እንዳይሰጥ መንገድ ዘግቶ የነበረውን ያንን መጋረጃ ከየት ወደ የት ቀደደ ይላል? ከላይ ወደ ታች አደረገው፣ ተረተረው ይላል። ክብር ለእግዚአብሔር ይሁን። ተከፈተ። በምን በኩል የተከፈተው? በኢየሱስ ክርስቶስ ሕይወት በኩል ነው። ስለዚህ ተፈጸመ ሲል እዛ ጋር እግዚአብሔር አንድ ነገር ማህተም አደረገ። አንድ ነገር እግዚአብሔር ቃሉን አከበረ። ለምን? እግዚአብሔር ለዘላለም በእኔና በእናንተ ላይ ያለው ሀሳብ የፍቅር ሀሳብ ነበር። ሰው በሰራው ኃጢአትና ባጠፋው ጥፋት እግዚአብሔር ሊያጠፋው አልፈለገም። ነገር ግን ሰው ምሕረትን የሚያገኝበትን መንገድ እግዚአብሔር አዘጋጅቶ ነበር። ከዘፍጥረት መጀመሪያ ጀምሮ ስታነቡ ማለት ነው። ምክንያቱም እግዚአብሔር ምንድን ነው? ፍቅር ነውና። አሜን ነው። እግዚአብሔር ፍቅር ነው። ስለዚህ ሰው የሚድንበትን ነገር ስላዘጋጀ ኢየሱስ ክርስቶስ ወደ ምድር ከመጣ በኋላ የመጣው ዋና ትልቁ ሕዝቡን ሁሉ ከኃጢአታቸው ምን ታደርጋቸዋለህ? ታድናቸዋለህ ስለተባለ የማዳን ነገር ስለነበረ፣ ይሄ ሕዝብ መዳን ስለነበረበት፣ አሮጌ ስርዓት ይዞ በአሮጌ ስርዓት የሚጨነቅ ሕዝብ ስለነበረ፣ ግራ የተጋባ ሕዝብ ስለነበረ ምን መሆን ነበረበት? በመስቀል ላይ መሞት ነበረበት። ቅድም እንደዘመርነው ያ የመስቀል ፍቅር ቀላል ነገር አይደለም። ግርፋቱ፣ በእሱ ላይ የተተፋበት መተፋት፣ በእሱ ላይ ያንገላቱት ነገር ያ ለማን ነበር? ስለ እኔና ስለ እናንተ ለዚህ ለሚመረቅልን ለአዲስ ሕይወት መግቢያ መንገድ ነበረ። ይሄ መንገድ በቀላሉ አይደለም የተከፈተው፣ በፌሽታ አይደለም፣ እንዲሁ በመቀስ ይዘን ልንቆርጠው ያለ ነው የገባንበት። የገባንበት ግን በክርስቶስ ኢየሱስ ስቃይና ሞት ነው። ለዚህ ነው እንድታስቡት ያልኳችሁ። በክርስቶስ ኢየሱስ ሞት፣ በክርስቶስ ኢየሱስ ግርፋት፣ በክርስቶስ ኢየሱስ መንገላታት ለእኔና ለእናንተ በእውነት የደም ላብ ባላባበት ጉዳይ፣ ኤሎሄ ኤሎሄ ብሎ በተጠማበት ጉዳይ፣ በዛ በመስቀል ላይ ዋጋ በከፈለበት ነገር ላይ ምን አይነት ፍቅር ነው እግዚአብሔር አንድ ልጁን ለአንድ ልጁ ሳይሳሳ በመስቀል ላይ እንዲህ አንገላቶት እሱን ጠርቆ እሱን ገድሎ ተፈጸመ ሲል እግዚአብሔር ሐሳቤን ጀመረ። አሜን ነው። እግዚአብሔር ሐሳቡን ጀመረ። ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። ኤርምያስ 29 ላይ። ስለዚህ ወገኖች ምን ያህል ደስታ ይሰማናል። ይህን ስናስብ የጌታን ታማኝነት ነው የምናየው። ጌታ በእኛ ላይ ታማኝ ነው። ዛሬ ብናመልከው ያንስበታል። በእውነት ብናጨበጭብለትም ያንስበታል። እልል ብንለት ያንስበታል። ይሄ ምኑም አይደለም። በእውነት በምን ቋንቋ ሌሊቱ ቀኑ ሙሉ ለእሱ ብናደርግ ያንስበታል። ምክንያቱም እስከ መስቀል ሞት ድረስ የታመነ ሆነ። ክብር ለእግዚአብሔር። የሰው መንቀጥቀጥና ፍርሃት እያስወገደ ኢየሱስ ስሙ ይባረክ። የሰው መሸማቀቅ ያስፈራ ወይ ደግሞ የሰውን እንዲሁ ኑሮ በጭንቅ ጠላት ጊዜ ያለውን በስርዓት ጊዜ ያለውን ነገር ነፃ ያወጣ የጌታ ኢየሱስ ሕይወት ወደ እኔና ወደ እናንተ ሲመጣ ምን ያህል ደስታ ይሰማችኋል? በጌታ ደስ ይበላችሁ። ሃሌሉያ። ከዚህ በላይ ደስታ የለም ወገኖች። ኢየሱስ ክርስቶስ በዚህ ሕይወት ውስጥ ምን አደረገ? የኔና የእናንተን ያንን የፈራንበትን ነገር ለድፍረት አደረገው። ዛሬ ወገኖች አንድ ነገር የምመክራችሁ እንድትደፍሩ ነው። ክብር ለእግዚአብሔር ይሁን። ቃሉን እናውቀዋለን፣ ግን ድፍረት የለም። ድፍረት ግን የለም። ለምን? በመንገድ ውስጥ ያለነው እንላለን፣ ግን በመንገድ ውስጥ እንዳለው አይነት እርምጃ አይደለም እየተራመድን ያለነው። ምክንያቱም ቃሉ ወደ እኛ ነው በኋላ የሚመጣው፣ ሌላ ጊዜ በሱ ይሰበካል፣ ስለማልገባበት ነው። ታማኝነትን በጌታ በመስቀሉ ፍቅር እንደዚህ ከተመለከትን ታማኝነት ወደ እኛ ስናመጣ ደግሞ እንደተደረገለት ሰው አይደለም። እኔ አንዳንድ ጊዜ በጣም ውስጥ ይሰማኝ፣ በእኔም ራሴ ያውቃለሁ። አንዳንድ ጊዜ ይቅርታ፣ ብዙ ስለምናገር ስለምወቅሳችሁ፣ እኔ እንደዚህ ጌታ ሲመለክ ውስጤ ራሱ ያዝናል። በእውነት ሰው በመንፈስና በእውነት ለጌታ ምን ይሁን ሊሰግድለት ይገባል። ወደ እግዚአብሔር ቤት መጣ እዚህ ጋር አስመላኪ ሲያስመልኩ እኔ እንዲሁ ነፍስ እንዳይቀርልን እንዲሁ እያንዳንዱ ሰው በእውነት በመንፈስ ሆኖ ጌታ እንዲያመልከው ይሄም ያንስበታል። ለምን? ያለንበት መንገድ አስተማማኝ የሚያኮራ መንገድ ነው። ክብር ለእግዚአብሔር ይሁን። ወደ ሕይወት የሚያመራ መንገድ ነው። ወደ ጭንቅ አይደለም። ነፃ ወደሚያወጣው፣ ወደ ሰላም፣ ወደ ቅድስት ቅዱሳን፣ ወደ ዘላለማዊ፣ ወደ ሰማያዊቷ አገር። ሃሌሉያ። ያ የሰዎች መገናኛ ድንኳን በሰዎች እጅ የተሰራ ነው። ነገር ግን ጌታ ያዘጋጀልን ትልቁ ነገር በሰው ያልተዘጋጀ፣ በሰው ያልተሰራ፣ በዛ በመኖሪያ በሰማያዊ በሚባለው ቅድስተ ቅዱሳን ውስጥ የኔና የእናንተን ነገር ይዞ ምን አደረገ? ገባ። ገባ በሉ። ሃሌሉያ። አሁን የክብር መንፈስ ይግባባችሁ።
አሜን።
ያ ደጅ፣ ያ በር ከዛ በኋላ ተከፈተ። ሃሌሉያ። ደስ ይለኛል። ይህን ነገር ሳስብ ደስ ይለኛል። ለዚህ ነው በመጽሐፍ ቅዱሳችን ላይ ለአጠቃላይ ሲናገር ጳውሎስ ይሄ ነገር ገብቶ ሲናገረው እንደዚህ ብሎ ለቆሮንቶስ ሰዎች ይጽፍላቸዋል። በአንደኛ ቆሮንቶስ ላይ ምዕራፍ 1 ቁጥር 9 ላይ ስታነቡት እንደዚህ ይላል፣ ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር ምንድን ይላል? የታመነ ነው በሉ እስኪ። የታመነ ነው። ክብር ለእግዚአብሔር። ጥሪው ዝም ብሎ አይደለም። ጥሪው በወሬ አይደለም። ጥሪው በሕይወት ነው፣ የተከፈለበት ነው። ዋጋ ያለው ነው። በመስቀል ላይ በመሞት የተከፈለው ዋጋ ነው ወገኖች።
ይሄንን የሚመስል ነገር ከማንም አላየንም፣ ልናይም አንችልም። እግዚአብሔር እኔና እናንተን ሲወደን ምናችንንም አይደለም ወገኖቼ፣ ወይ ደግሞ በእኔና በእናንተ መልካምነት እንዳልሆነ ይገባናል ሁላችን። ነገር ግን ኃጢአተኞች ሳለን ገና እግዚአብሔር ምን አደረገ? ወደደን። ክብር ለእግዚአብሔር ይሁን።
አሜን።
ኃጢአተኛውን የሚወድ ጌታ ዛሬ ወደ ክብር የሚጠራ፣ ለክብር የሚያበቃ፣ ለሽልማት የሚያበቃ እግዚአብሔር አለ። ስሙ ይባረክ።
አሜን።
ስለዚህ ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር የታመነ ነው ይላል። ዛሬ እንደ ቤተ ክርስቲያን ይህ ህብረት በዚህ ነገር ላይ እኛም ልንታመንለት ይገባል። በመንገድ ውስጥ አለን፣ ግን በመንገድ ውስጥ እንደሚሄዱ አይነት ሰዎች አይደለም። አባቶቻችን በዚህ መንገድ ውስጥ ገቡ። በመንገድ ውስጥ እየሄዱ እያሉ ግን ምን ያደርጉ ነበረ? ወንጌልን ይናገሩ ነበር። ወንጌልን ይሰብኩ ነበር። ብዙ ስደትና መከራ ያገኛቸው ነበረ። መጽሐፍ ቅዱሳችሁ ስታነቡ ማንም ሰው ያለ ሰማዕታት ያለፈ እንኳን የለም። ሁሉ በሰማዕታት ነው። አንዳንዱ ይገረፍ ነበር፣ አንዳንዱ ይሰቀል ነበር፣ አንዳንዱ ተዘቅዝቆ ይሰቀል ነበር፣ አንዳንዱ በሰይፍ ይጎረፍ ነበር፣ አንዳንዱ በዘይት ይቀቀል ነበር፣ አንዳንዱ በአናብስት በአንበሶች ይጣል ነበረ። ቀላል ነገር አልነበረም የተከፈለው ዋጋ። ዛሬ በእኔና በእናንተ ሕይወትና ዘመን ላይ እንደዚህ አይነት ነገር አጋጥሟችኋል? ኧረ እኛ በጣም እንዱ ቀበጦች ነን። ይቅርታ አድርጉልኝ። በጣም ይሄ አይሰማንም። አንድ ቀን እንኳን ግርፋት ጥፊ እንኳን በሌለበት በአሜሪካ እንዲያውም የመናገር መብትና ነፃነት ባለበት ምድር ላይ እግዚአብሔር አምጥቶ ኢየሱስ ጌታ ነው አለማለታችን ያሳፍረናል። እድሜያችን እየሄደ ነው። መቼ ነው ኢየሱስ የሚገልጠው? አረ ዘመኑ አሁን ነው። ዘመኑ አሁን ነው በሉ።
ዘመኑ አሁን ነው።
ክብር ለእግዚአብሔር ይሁን።
አሜን።
የምትነቃነቁ የማትደላደሉ አትሁኑ፣ ነገር ግን የእግዚአብሔር ስራ የሚበዛላችሁ ሁኑ ነው የሚለው የእግዚአብሔር ቃል። አሁን እግዚአብሔር በመኖር በብዙ ነገር እግዚአብሔር አብቃቅቶናል። አሜን። መኖር ያልቻልንበትን የሌለን ነገር እግዚአብሔር ሰጥቶናል። በዚህ ምድር እያለን ጎደለብን የምንለው አንዳች ነገር የለንም። እውነት ውሸት? ተናገሩ እንጂ። እውነት። ክብር ለእግዚአብሔር ይሁን። እውነት ከሆነ ግን እኛስ ምን እንመልሳለን ለእግዚአብሔር? ወገኖች፣ በእኛም ዘመን እኮ ያሉ ስለ ወንጌል መከራ የተቀበሉ ብዙ አገልጋዮች፣ ብዙ ሰዎች፣ ብዙ የእግዚአብሔር ሰዎች እንዳሉ ታውቃላችሁ አይደል? እናውቃለን ሁላችን። ብዙዎቻችን ከመጣንበት አካባቢ በእስር እንኳን የተገረፉ፣ የተሰቃዩ፣ ለብዙ ዓመት የታሰሩ፣ ነገር ግን ሕይወታቸው ሳይቀየር እስራታቸው ቢበዛባቸው ከክርስቶስ ጋር ተጠናክረው ወጥተው ዛሬ በሕይወት ያሉ አገልጋዮች አሉ። እግዚአብሔር የተመሰገነ ይሁን። ዛሬ እኔና እናንተ ግን ተደላድለን እየበላን፣ በቀን ሶስት ጊዜ እየበላን፣ እየወጣን እየለበስን፣ ልብስ እያማረጥን እየለበስን፣ ነገር ግን ስለ ኢየሱስ ክርስቶስ አንድ ነገር ለማሰብ ጊዜ የለንም። 8 ሰዓት ወጥተን ሰርተን ገብተን ጤነኞች ሆነን እግዚአብሔር ጤንነት ሰጥቶን ልጆች ወልደን ተባዝተን በቤት ውስጥ እየኖርን እየሞቀን እያለን ስለ ኢየሱስ ክርስቶስ ለማሰብ ጊዜ የለንም። እኔ ውስጤ ይቃጠልብኛል። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። አዎ፣ በእድሜ ብዙ አልሰራሁም፣ ብዙ አላገለገልኩም። ነገር ግን ጌታን ከዚህ በኋላ በእንደዚህ አይነት አገልግሎት አገልግሎት እፈልጋለሁ። ከመድረክ ውጭ በሆነ አገልግሎት። ክብር ለእግዚአብሔር ይሁን። በመንገድ ላይ መፈክር እንደ መፈክር ኢየሱስ ጌታ ነው ብሎ ይዞ መቆም እንዴት የሚያስለቅስ ይመስላችሁ? እንዴት የሚያስቀና ይመስላችሁ? ለዛ እኮ ጸጋ ያስፈልጋል። መጸለይ አለብን። ያስቀናኛል። ዛሬ ብዙዎች አበሾች ወዳሉበት አካባቢ ሄዶ ኢየሱስ ጌታ ነው ብሎ መናገርና መያዝ ያሳፍራል? አያሳፍርም። ዛሬ ጊዜው ነው። ዛሬ ያልተናገራችሁት ኢየሱስ መቼ ልትናገሩት? ለእናንተ የተከፈተላችሁ በር ለምን ለሌላው አይከፈትም? ኢየሱስ ክርስቶስ እኮ በመስቀል ላይ ሲሞት ለሁሉ ነው። ሕዝቡን ሁሉ ከኃጢአታቸው ያድናቸዋል ነው። ስለዚህ ብዙዎች ያልዳኑ፣ በሩ ያልተከፈተላቸው ሰዎች አሉ። በዚህ ወደ ተመረቀው መንገድ ውስጥ ያልገቡ ሰዎች አሉ። ማን ሊያስገባቸው? በማን ንግግር፣ በማን ምስክርነት? ለዚህ ነገር የታመንን ሰዎች ልንሆን ይገባናል። ጌታ ከእያንዳንዳችን የሚጠብቀው ፍሬ ይሄ ነው። ክብር ለእግዚአብሔር ይሁን። ብዙ ሸክም የከበደባቸው ሰዎች አሉ። ስለዚህ ዛሬ ለእነሱ ልንደርስላቸው ይገባል። በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 24 ላይ እንደዚህ ይላል። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 24፣ የሰላም አምላክ ራሱ ሁለንተናችሁን ምን ያድርግ? ይቀድስ። ሃሌሉያ። የሰላም አምላክ ሁለንተናችሁ ምን ያድርግ? ይቀድስ። የሚጠራችሁ ምንድን ነው? የታመነ ነው። እርሱ ደግሞ ምን ያደርገዋል? ያደርገዋል። ምንን? መፈለግን፣ ምንን? ማድረግን። ክብር ለእግዚአብሔር ይሁን። እርሱ የታመነ ነው ወገኖች።
እኛ እሺ ብለን ብንታዘዝና ብንወጣ እርሱ ምን ያደርገዋል? ያደርገዋል። ክብር ለእግዚአብሔር አምላካችን ነው። በዚህ ሕይወት ወገኖች ብዙ ልናገር አልፈልግም። ስለመታመን እያንዳንዳችን ራሳችን እየጠየቅን በራሳችን ላይ ቃሉን apply እንድናደርግ እፈልጋለሁ። እኔ ስለተናገርኩት እኔም ራሴ ማለት ነው፣ ሁላችን የሚያጠቃልል ነው። የዕብራውያን ጸሐፊ ሲጽፍ ድፍረት ያገኘንበትን ነገር ወደኋላ ሌላ ጊዜ በዚህ ነገር ላይ እንሰብከዋለን። ነቀፋ የሌለበት ነገር ታጠቡ የሚል ነገር አለ። ድፍረታችን ታጥበን በውሃ ተረጭታችሁ በምን ቅረቡ ይላል? በቅንነት፣ በቅንነት ቅረቡ ይላል። እግዚአብሔር ከቤቱ ያጣው ትልቁ ነገር ቢኖር ቅንነት ይባል ነገር። ዛሬ ይመልስልን እግዚአብሔር። አሜን። ለምን አንዱ ሲናገር አንዱ በቅንነት አይሰማም። እንደዚህ አይነት ዘመን ላይ ያለ አንዱ ሲናገር አንዱ ተቺ ነው። እግዚአብሔር ከዚህ ህይወት ያውጣል።
አሜን።
ቅኖች እግዚአብሔርን ያዩታል።
አሜን።
ልበ ቅኖች እግዚአብሔርን ያዩታል። ቃሉ በተራራው ስብከት ላይ ሲናገር ጌታ ተናገረ፣ ልበ ንጹሐኖች እግዚአብሔርን ያዩታል። መዝሙር ዳዊት ላይ ሲናገር ደግሞ 71 ላይ ይላል፣ ልባቸው ለቀና ለእስራኤል እግዚአብሔር ቸር ነው። ስለዚህ እግዚአብሔር ከልብ ነገር ጋር በተያያዘ ጉዳይ እሱ ስራውን ይሰራል። ወገኖች፣ እግዚአብሔር የልብ አምላክ ነው።
አሜን።
ቅድም ሲናገር ፓስተር motive ይመረምራል ጌታ። የመጣንበትን motive፣ የቀረብንበትን motive ያውቃል እግዚአብሔር። ዛሬ ግን እነግራችኋለሁ፣ በተመረቀ መንገድ ውስጥ አላችሁ። ሁላችን በዚህ መንገድ ውስጥ ነው ያለን ወገኖች። ፓስተሩም በዚህ መንገድ ውስጥ ነው። ወንጌላዊው በዚህ መንገድ ውስጥ ነው። ነቢዩ በዚህ መንገድ ውስጥ ነው። ሐዋርያው በዚህ መንገድ ውስጥ ነው። ለማንም የተለየ መንገድ የለውም። የተከፈተልን አንድና አንድ መንገድ ነው።
አሜን።
እሱም ደግሞ ወደ ክርስቶስ ኢየሱስ ፍጹም ሙላት ወደ ሰማያዊ መንግስት የሚወስደን የዘላለም መንገድ ትባላለች።
አሜን።
በዚህ መንገድ ላይ እያለን ስለ እሱ ልናወራ፣ ስለ እሱ ልንናገር፣ ስለ እሱ ልንሰብክ ይገባል። ኢየሱስ ጌታ ነው። መቼ? ዛሬ። ክብር ለእግዚአብሔር ይሁን። ይሄ ቅናት ዛሬ በውስጣችሁ እንዲለቅ መንፈስ ቅዱስ እስቲ ተነሱ፣ አንድ ሁላችንም እንጸልያለን። ይሄ ቅናት ይግባብን፣ ስሜት ብቻ እንዳይሆን። ዛሬ ነው። መቼ ልትናገረው ነው? እንጸልያለን። በጸሎት መንፈስ መቼ ልትናገሩት ነው? መቼ ልንናገረው ነው? መቼ ልናገረው ነው? ኢየሱስ ሁልጊዜ በመድረክ ላይ አይሆንም፣ አይሆንም። በዳኑት መካከል አይሆንም። ይሄ በተመረቀልህ መንገድ ላይ ሆነ እያለ ላልገቡት፣ በሰፊው መንገድ ላይ ለሚዋዥቁት፣ በዓለም ላይ ያሉ የአንተ ጓደኞች፣ የአንተ ባልንጀሮች፣ የአንተ ወንድሞች፣ የአንተ እህቶች፣ ዘመዶች ብዙዎች አሉ። አልደረስንም። ወንጌል ገና አልሄደም። ዛሬ ግን በጌታ በኢየሱስ ክርስቶስ ድፍረትን ጌታ ስለሰጠን እንናገራለን። ኢየሱስ ክርስቶስ ጌታ ነው። ይህ መንፈስ እግዚአብሔር በውስጣችሁ ያስገባ። ይህን ቅናት በውስጣችሁ እግዚአብሔር ይልቀቅባችሁ። ሃሌሉያ። ለእኔና ለእናንተ ግን ተከፈተ። አሜን። ተከፈተ በሉ እስኪ። ተከፈተ። ሃሌሉያ። ክብር ለእግዚአብሔር ይሁን። አንድ መዝሙር ደስ የሚል የምወደው መዝሙር አለ። አትችሉትም። የድሮ ሰዎች ስላልሆናችሁ እኛ በእኛ ዘመን ያለነው ሰዎች ምናልባት የምትችሉት ካላችሁ ከእኔ ጋር አብረን እንዘምራለን። በጸሎት መንፈስ፣ በጸሎት መንፈስ ነው።